ዛሬ እንግዲህ በውርጌሳ ማክሰኞ ገበያ ላይ ያገዛዙ ሰራዊት እንግዲህ ፋኖን ከህዝብ ጋር ለማጋጨት የተጀመረው ተሞክሮ እንዳልተሳካ የታወቀ ነው። እንግዲህ ህዝቡንና ፋኖን ለማጋጨት ሆን ተብሎ የተጀመረ ጦርነት ነበረ። ሆኖም ግን አልተሳካላቸውም። ባጭሩ ተቋጭቷል ማለት ነው። እንግዲህ ነገሩ ይሄን ነው። ሐቁን ከፈለጋችሁ ሐቁን እስከ መጨረሻው ቪዲዮውን ተከታተሉት። ሁሉንም ነገር በተግባር ታውላላችሁ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ በአዲስ ነገር መጥቼላችኋለሁ። ውድ ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ፍጻሜ ተከታተሉት ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ የመጣሁበት ዋናው ዓላማ ምንድን ነው? ዛሬ እንግዲህ በለቀኩት ቪዲዮ፣ ዝሁን ላይ በለቀኩት ቪዲዮ ላይ ብዙዎቻችሁ ብዙ comment ኦችን አንብቤ ያለው ለምን በቪዲዮ ታወጣቸዋለህ፣ ለምን ታሳያለህ፣ ለምን የምትሉ ሰዎች አላችሁ። ለእናንተም ማብራሪያ ይዤላችሁ መጥቻለሁ። ውድ ተመልካቾቼ እንግዲህ ረፋዱን የተጀመረው ጦርነትስ ምን ላይ ደረሰ? ምንስ ተፈጠረ? እንዴት ሆነስ ላላችሁኝ ሙሉ ማብራሪያ ይዤላችሁ መጥቻለሁ። እናንተ ቪዲዮውን እስከ መጨረሻው መከታተል ነው ማለት ነው። ውድ ተመልካቾቼ በመጀመሪያ ለምን በሚዲያ ታወጣቸዋለህ ብላችሁ ላላችሁኝ ሙሉ መልስ ይዤላችሁ መጥቻለሁ። በነገራችን ላይ በእኔ ሚዲያ ሳይሆን በትላልቅ ሚዲያዎች ሁላ ታዋቂ ናቸው። ፋኖ በድብቅ አይደለም የሚዋጋው፣ በግልጽ እና ከፍ ባለ ነገር ነው እየተዋጉ ያሉት። እንደዚህ መደባበቅ ምናምን እናንተ አዝናችሁ ሊሆን ይችላል። ነገር ግን ይሄ ቀጥታ ማንም ከማንም ያልተደበቀና አማራን ነፃ ለማውጣት ሆን ብሎ የተሰራ የተጀመረ ትግል ነው። ይሄ መታየት ማየት ምናምን መደበቅ ድብቅብቅ የሌለው ነው ማለት ነው። ግልጽ እንደሆነላችሁ ባለሙሉ ተስፋ ነኝ እና ይሄንን ሊያስብል አይችልም። ምንም ችግር የለውም። ትላልቅ ሚዲያዎች ሁላ ይለቁታል። የሚታይ ነገር ነው ማለት ነው። እሺ፣ በመቀጠል እንደው የጧቱ የተጀመረው ጦርነት እንግዲህ በደንብ አድርጌ የማብራራላችሁ ይሆናል። ውድ ተመልካቾች እንግዲህ ረፋዱን ያው እንደነገርኳችሁ ነው። እንግዲህ ከ5 ሰዓት ተኩል ወደዚህ ነው እንግዲህ ይሄ ነገር እየተፈጠረው። እንደ አጋጣሚ ሆኖ ገበያ ሰዓት ነው። እንግዲህ የገበያ መሀል ላይ እንደዚህ አይነት ጦርነት መክፈት ማለት ለምንድን ነው? ለህዝቡ ጸር ነው ማለት ነው። ስለዚህ ያንን ጦርነት ሲፈጠር ቀጥታ ፋኖ ወደ ጫካ ነው የገባላቸው ማለት ነው። ነገር ግን ተከትለው ጫካን አልሄዱም። ያው እንግዲህ ትርምሱ እንደወጣ ህዝብ እንዲጠላቸው፣ የህዝብ ጥላቻ እንዳድርበት ሆን ተብሎ የሚሰራ ፖለቲካ ነበረ። ነገር ግን ፖለቲካው ስለገባቸው ወንድሞቻችን የአማራ ነፃ አውጪዎች ቀጥታ ያንን ድርጊት ሲፈጽሙት ጊዜ ወጡላቸው ጫካ። ነገር ግን ጫካ ተከትሏቸው አልገቡም። ይህን ይመስላል እንግዲህ ያው ለህዝብ ደህንነት ሲባል፣ ለህዝብ ጠበቃ ሲባል፣ ገበያ ላይ ላለመዋጋት ሲባል እንግዲህ ፋኖ ወደ ጫካ ተመልሶ ገብቷል። ነገር ግን ወደ ጫካ ከሄደ በኋላ ሄደው የገጠማቸው ሰራዊት ማንም የለም፣ ማንም ያደረገ የለም። እነሱ ወጡላቸው፣ እነሱም እዛው ገበያው ቀሩ ማለት ነው። ማን ተጎዳ? ንጹሐን ነው የተጎዳው። ባልቴቶች፣ እናቶቻችን፣ አባቶቻችን ናቸው የተጎዱት። የያዙትን ዕቃ እየወረወሩ ለሌባ ጦስ ነው የሆኗቸው ማለት ነው። እና ትክክለኛ ማዋጋት ከፈለገ ጫካ ነው ያሉት። ጫካ ያሉበት ይታወቃል። ጎን ለጎን ነው ያሉት። ነገር ግን ይችን ገበያ ጠብቀው ጦርነት የሚያካሂዱበት ዋናው ዓላማ ምንድን ነው? ፋኖን ህዝብ እንዲጠላውና ህዝብ እንዳይገድፈው፣ እነሱን እንዳማሩ አይነት ነገር ነው እና እየተፈጸመ ያለው ይሄ ነው እውነታው ማለት ነው። ገባችሁ አይደለ? ሳይገባችሁ ቪዲዮውን እስከ መጨረሻው ሳታው comment የምትጽፉ ሰዎች እኔ ምንም አልላችሁም።
ደግሜ የምነግራችሁ ነገር ቪዲዮ ማለት ነው። እንኳን እኔ አይደለም ትላንትና የጀመርኩ social media ትላልቅ ተከታይ ያለው ሚዲያ ራሱ በቪዲዮ ነው የሚለቀቁት። ይሄ የሚገርም ነገር አይደለም፣ ድብቅብቃዊ ነገር አይደለም፣ ስርቆት አይደለም። ይሄ ሀገርን ነፃ ለማውጣት እንደውም ለነሱ ምን ብዬ ልንገራችሁ ክብር ነው ማለት እኛ በቤታችን ተቀምጠን እነሱ ራብ ጥማት፣ ውሃ ጥም፣ ራብ፣ ብርዱ፣ ሙቀቱ እየተፈራረቀባቸው ቅማል እየበላቸው እንደዚህ ጫካ ለጫካ የሄዱት የሚበሉት አጥተው ተቸግረው መኖሪያ አጥተው ምናምን አይደለም። ስለዚህ ነፃ ለማውጣት እስከሆነ ድረስ ምንም ቢፈጠር ምንም ምንም የሚመጣው ነገር የለም ማለት ነው። ውድ ተመልካቾቼ አሁንም እንግዲህ ነገሮች ሊቀጥሉ ይችላሉ። ነገር ግን የአገዛዙ ሰራዊት እያደረገ ያለው ፋኖን ህዝብ እንዲጠላው ነው እየተደረገ ያለው። ሴራውም እንደዛ ነው። ምክንያቱም ብዙ ቀናቶች አሉ፣ ምንም ነገር የሌለበት ቀን አለ። ነገር ግን ገበያ ታኮ ገበያ መሀል ረብሻ መፍጠር ማለት ይሄ ምን ማለት ነው? ይሄ ማንኛውም ሰው የሚገባው ነገር ነው። ማንኛውም ሰው ሁሉም ሰው ይገባዋል። ቅንጭላቱ ዝቅዝቅ የተዘቀዘቀ ካልሆነ በስተቀር ይሄ ፖለቲካ ይገባዋል ማንም ሰው ማለት ነው። ነገር ግን ፋኖ አገሩን ነፃ ማውጣት ስለሆነ አላማው ልክ ጥቃት ሲፈጽምባቸው ጊዜ ቀጥታ ነው ወደ ጫካ የወጡለት። ነገር ግን እያዩቸው ነው የወጡት፣ ተከትሏቸው አልሄዱ። ምክንያቱም ገበያው ላይ ነው፣ ገበያው ጋር ህዝቡ ጋር ስለሆነ ለማነካከት ህዝቡ እንዳልቅ ምናምን ስለሆነ ሴራው እና እንደዛ ነበረ። ነገር ግን ሁሉም ነገር አልተሳካም። ኢንሻአላህ ውድ ተመልካቾች እንግዲህ ይህን ይመስላል። ለቻናሉም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሁል ጊዜ የሀገራችሁን ትኩስ ትኩስ ዜና በሀቅ ውሸት ያልተጨመረበት ዜና የምትከታተሉ ይሆናል። አዲስ ከሆናችሁም subscribe እያደረጋችሁ ቻናሉን አሳድጉት ማለት ነው። ኢንሻአላህ ድል ለተገፋው ለአማራ ህዝብ እያል ሁላችንም የበኩላችንን ድርሻ እናድርስ ማለት ነው። ውድ ተመልካቾቼ ሄደህ እንዲህ አትልም ወይ ሄደህ እንዲህ አትልም ወይ የምትሉት ውጭ ሀገር ተቀምጣችሁ የአረብ ሩዝ እየገመጣችሁ በሰው ላይ የምትፈርዱ፣ በሰው ላይ የምታወሩ፣ በሰው ላይ የምታሽቃብጡ ሰዎች ምንም ነገር አታመጡ። ሂዳችሁም ያው ነው፣ ኑራችሁም አትጠቅሙ። ስለዚህ ውድ ተመልካቾቼ የአማራ ተወላጆች እንዲሁም ፋኖን ገዳፊዎች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ኢንሻአላህ ሁሉም ነገር ድል በድል አሁን ላይ ሁሉም ነገር እያለቀለት ነው።
ይሸፍታል ወተት እንኳን ሰው ሲበደል።
እና እንግዲህ ይህን ይመስላል የዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እንግዲህ በቀደመው ቪዲዮ ላይ ብዙ የተወዛገባችሁ ስላላችሁ ያው እንግዲህ ግልጽ አድርጌላችኋለሁ ማለት ነው። ተመልካቾቼ እንግዲህ
አማርኛ ወያኔ
ለዛሬ እንግዲህ ያስኩላችሁ መረጃ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን።
ገናኔው ሰውዬ
ሰላም ሰላም ይሁንላችሁ። የፍቅር ጊዜ ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።